እንዴት ታምሪያለሽ ሩቢ መሳይ፣ ውበትሽ ላለም ጎልቶ ይታይ፣ አልማዝ አልማዝ አልማዜ እንዲሁም ሌሎች ሙዚቃዎች ለተከበሩ ማዕድናት ለምን የሚሰሩ ይመስሏቸዋል? ለተከበሩ ማዕድናትስ ይህን ያህል ክብር ለምንድን ነው የምንሰጠው? በኢትዮጵያ ምን ያህል የተከበሩ ማዕድናት ይገኛሉ? ሰላም ውድ ተመልካቾቻችን፣ ይህ ሁሌም ለእናንተ ሰላም፣ ፍቅር፣ ጤና የሚመኝላችሁ ኤቪ ፕሮዳክሽን ነው። አሮዲዮን የተሰኘውን ፕሮግራማችንን ይዘንላችሁ ቀርበናል። በአሮዲዮን ፕሮግራም እናንተ ያስተምራል ያለውን የተለያዩ መልእክት ያላቸውን ሀሳቦች ወደ እናንተ እናደርሳለን፣ እናስቃኛችኋለን። እያስቃኘኋችሁ አብሬያችሁ የምቆየው ልዩ እሸቱ ነኝ ከኤቪ ፕሮዳክሽን። አሮዲዮን የተሰኘው ፕሮግራማችን ተጀምሯል። መልካም ቆይታ። በዛሬው ፕሮግራማችን ቀደም ብዬ መግቢያ ላይ እንደገለጽኩት ብዙ ስለተዜመላቸው፣ ብዙ ስለተወራላቸው፣ ዓለም ላይ በጣም ውድ ስለሆኑትና ኢትዮጵያ ለሚቀጥሉት 5 ዓመታት ልትሰራባቸው ካቀደችባቸው የኢንቨስትመንት አማራጮች ውስጥ አንዱ የሆነው የተከበረ ማዕድን ነው። እንግዲህ በኢትዮጵያ በጥናት የተረጋገጠው 23 ያክል የከበሩ ማዕድናት ይገኛሉ ተብሎ ይጠበቃል። እንደ አፈ ታሪክም እንደ መጽሐፍ ቅዱስ ላይም እነዚህ የተከበሩ ማዕድናት በኢትዮጵያ ትልቅ ቦታ ይሰጣቸዋል። በዓለምም ትልቅ ቦታ ይሰጣቸዋል። በቅድሚያ ግን የከበሩ ማዕድናት ወይም የከበሩ ድንጋዮች እንዴት ይፈጠራሉ፣ ምንድን ናቸው ብለን መጀመር እንችላለን። የከበሩ ማዕድናት ሊፈጠሩ የሚችሉት በተፈጥሮ በመሬት ውስጥ በኬሚካሎች ውህደት፣ pressure፣ በሙቀት አማካኝነት የሚፈጠሩ ማዕድናት ናቸው። የሚያስፈልገውም ወይም የሚፈጠሩትም በ pressure፣ temperature፣ ሙቀት ሲኖርባቸው በመሬት አካባቢ እነዚህ የተከበሩ ማዕድናት ይፈጠራሉ ማለት ነው። እንዲሁም በተለያዩ አካባቢዎች ለምሳሌ በአረብ ሀገራት ውስጥ እነዚህን የተከበሩ ማዕድናትን በማስቀመጥ ለልጅ ልጆቻቸው በማስተላለፍ ብር እንዲያገኙ ይደረጋል። ለምን ውድ ሆኑ የሚለውን ምክንያት ስንመለከት የመጀመሪያው በጣም ውብ ናቸው፣ አንጸባራቂ ናቸው። በምስሉ ላይ እንደምትመለከቱት በጣም ነው የሚያማምሩት። ለምሳሌ diamond ወይም አልማዝን ስንመለከት በጣም አንጸባራቂ ነው፣ ያምራል። ውበታቸው በጣም የተለየ ነው። ሁለተኛው የማይተኩ ናቸው። ለምሳሌ ፀሐይን ሁሌ እናገኛለን፣ ጠዋት ሲነጋ እናገኛለን፣ ብትገባ ፀሐይዋን እናገኛታለን። ለምሳሌ diamond ን አንድ ቦታ ተገኘ ብለን ቆፍረን በምናወጣበት ጊዜ ተመልሶ አይገኝም። ተመልሰው የማይገኙና ወይም በእንግሊዝኛ infinite resource የሚባሉት ናቸው። ሌላኛው ጠንካራነታቸው ነው። ፕላቲኒየምን፣ ኦፓልን ብንመለከት በጣም ጠንካራዎች ናቸው። ከሌሎች ኬሚካሎች ጋር ቶሎ react አያደርጉም አብዛኞቹ የተከበሩ ማዕድናት። ስለዚህ በጣም ተፈላጊና ተወዳጅ ናቸው። እስቲ በኢትዮጵያ ምን ያክል የተከበሩ ማዕድናት አሉ ስንል የመጀመሪያው ፕላቲኒየም ነው። ፕላቲኒየም ብዙ አይነት ጥናት አልተካሄደበትም ወይም ብዙ አይነት ቦታ ከማይሰጡት የከበሩ ማዕድናት ውስጥ አንዱ ነው። በጣም ትልቅ ቦታ ልንሰጠው የሚገባ ነው። ፕላቲኒየም በኢትዮጵያ የትኛው ክፍል ተገኘ ብለን ስናይ ደግሞ በዩብዶ በሚባል በኦሮሚያ ክልል አካባቢ ፕላቲኒየም የሚባለው የተከበረ ማዕድን ተገኝቷል። ይህም በጣም ጠቃሚ የሆነ ማዕድን ምንድን ነው ጥቅሙ ስንል ኬሞቴራፒ አገልግሎትም ይውላል። ምናልባት ታስታውሱ ሊሆን ይችላል፣ በ2014 እንደ አውሮፓውያን አቆጣጠር ጄኒፈር ሎፔዝ አራቱም ጣቶቿ ላይ የፕላቲኒየም jewelry ወይም ጌጣጌጥ አድርጋ በጣም መነጋገሪያ ሆኖ ነበር። ፕላቲኒየም ልክ እንደ ወርቅ እንደ diamond ም በጣም አስፈላጊ የሆነ ማዕድን ነው፣ ግን ትኩረት አይሰጠውም። ሁለተኛው ኦፓል ነው። ኦፓል በ1994 በኢትዮጵያ የተገኘ ሲሆን ኦፓል የት ተገኘ፣ የት ነው የሚገኘው ብለን ስናይ በወሎ አካባቢ ነው። የኢትዮጵያ ኦፓል በመባል ይታወቃል። ኦፓል በጣም ተፈላጊና በግራም ከ2500 ብር በላይ እንደሚሸጥ ነው የሚታወቀው። በኢትዮጵያ በ import ና export አድራጊዎች ዘንድ በጣም ተፈላጊ ነው ኦፓል። ኦፓልን ተቀናቃኝ ተብላ ከኢትዮጵያ ጋር የምትነሳው አውስትራሊያ ናት። ነገር ግን ኦፓል አሁንም ድረስ በኢትዮጵያ በስፋት የሚታወቅና በ export standard ኡም ከ600 ሺህ ዶላር በላይ በአመት እንደሚያስገባ ይታወቃል ማለት ነው። ሌላኛው ኦፓል የሚገኝበት ቦታ መዘዞ ሸዋ አካባቢ ይገኛል። ኦፓል ሞላላ አይነት ቅርጽ እና በውስጡ የሚያበሩ የሚመስሉ ውብ ቀለማቶች ቢኖሩትም ነገር ግን በፋብሪካ እንዲሁም በተለያዩ ምርቶች ላይ በቅርጽ ተወጥቶ ለአገልግሎት ይውላል ማለት ነው። ሶስተኛውና ዋናው ደግሞ emerald ነው። Emerald በውቧ ሻኪሶ አካባቢ እንደተገኘ ይታወቃል። እንዲሁም emerald የተለያዩ ጥቅሞች አሉት። በኢትዮጵያ ከሻኪሶ በተጨማሪ በኦሮሚያ እንዲሁም በትግራይ አካባቢ emerald ን በማግኘት ትልቅ የገቢ ምንጭ ሆኖ ይታወቃል። Emerald ምን ለየት ያደርገዋል ስንል ደግሞ የ emotional ወይም በአማርኛው ደግሞ የመንፈስን ጥንካሬ ይሰጣል ተብሎ ይታወቃል። በመጽሐፍ ቅዱስም ከ ruby ቀጥሎ ስለ emerald ተጽፏል። የ emerald ቀለምን ስንመለከት አረንጓዴ አይነት ቀለም ያለው ሲሆን ከሌሎች ኬሚካሎች ጋር ወይም ውህዶች ጋር ሲቀላቀል ሌላ አይነት ቀለምም ሊሰጥ ይችላል። Emerald በጣም ጠቃሚ የተከበረ ማዕድን ነው። በትግራይ አካባቢ ይገኝ እንጂ እሱም ልክ እንደ ሌሎቹ የከበረ ማዕድናት በሌሎች አካባቢዎችም ሊገኝ ይችላል። ሰፊ ጥናትም ይደረግበታል። Emerald በራስ መተማመን የመጨመር የተለያዩ አገልግሎቶችን ይሰጣል። Emerald እንደተከበረ ድንጋይነት ብቻ ሳይሆን በተለያዩ የመድኃኒት አገልግሎቶችም ሊውል ይችላል። ለምሳሌ በህንድ ሀገር በተደረገ ጥናት emerald በመድኃኒትነት ለአገልግሎትነት ይውላል። አራተኛው copper ነው። Copper በ chemical element ኡ Cu ነው። 29ኛው atomic number ነው። ያው በኬሚስትሪ እንደተማርነው ማለት ነው። Copper በመዳብ በኢትዮጵያ በደቡብ አካባቢ ከፍተኛ የመዳብ ክምችት እንዳለ ይታወቃል። የ copper ወይም መዳብ በተለያየ አገልግሎት ይውላል። ይህም ለምሳሌ ከማርትሬዛ ጋር እንደ ለአንገት ሀብልነት ያገለግላል። መዳብ በትግራይ አካባቢ በጣም በስፋት ይታወቃል። ሌላኛው መዳብ በየትኛው አካባቢ ይገኛል ስንል በኦሮሚያ አካባቢም በስፋት ይገኛል። እንዲሁም አገልግሎቱ በጣም ብዙ አገልግሎቶችን ይሰጣል። ለአንገት፣ ለእጅ። Copper ደግሞ ከሌሎች ከአልሙኒየም እንዲሁም ከሌሎች element ኦች ጋር በመቀላቀል፣ ኬሚካል ውህደቶች ጋር በመቀላቀል በጣም ጠቀሜታ አለው። Reactive ከምንላቸው የከበሩ ማዕድናት ውስጥ አንዱ ነው። Copper ሌላኛው ጥቅሙ ልክ ለምሳሌ ለሰርግ ልክ እንደ ወርቅ እንደምንሰጠው ሁሉ በትግራይና በኤርትራ አካባቢ መዳብን እንደ ክብር ስጦታነት ለመስጠት በአንዳንድ አካባቢዎች ይጠቅማል ማለት ነው። ወደ አምስተኛውና በጣም ውቡ የከበረ ማዕድን ከማለፋችን በፊት እየተከታተላችሁ የምትገኙት በኤቪ ፕሮዳክሽን ተዘጋጅቶ ወደ እናንተ እየደረሰ የሚገኘው አሮዲዮን የተሰኘው ፕሮግራማችንን ነው። እስካሁን subscribe ሳታደርጉ እየተመለከታችሁ ከሆነ subscribe እንድታደርጉ በአክብሮት እንጋብዛችኋለን። አምስተኛው sapphire ነው። በምስሉ ላይ እንደምትመለከቱት sapphire ሰማያዊ አይነት ቀለም ያለውና ከአረንጓዴ ወደ አረንጓዴም አይነት ቀለም ይሄዳል ማለት ነው። Sapphire በዓለማችን ውድ ከሚባሉት የተከበሩ ድንጋዮች አንዱ ነው። ጥንካሬ አለው። አብዛኞቹ የተከበሩ ድንጋዮች ጥንካሬ እንዳላቸው ይታወቃል። የ sapphire ደግሞ ጥንካሬ ለተለያዩ አገልግሎቶች ይውላል። በኢትዮጵያ በየትኛው አካባቢ ይገኛል ብለን ስንመለከት sapphire የሚገኘው በትግራይ አካባቢ ነው። እንግዲህ በጣም ቀለሙ በጣም ያምራል። ሰማያዊ አይነት ቀለም አለው። ቢጫው ደግሞ ለመንፈስ ጥንካሬ፣ በራስ መተማመንን ይጨምራል ብለው አብዛኛው ሳይንቲስቶች የተናገሩለት ነው። ጥቅሙ ምንድን ነው ስንል ደግሞ ከመብረቅ አደጋና ከተለያዩ ሰው ሰራሽ አደጋዎች የመከላከል አቅም አለው። ስትመለከቱት አራት ማዕዘን እንዲሁም shapeless ወይም ምንም አይነት ግን ተቆራርጦ በፋብሪካዎች ተቆራርጦ የራሱ ኢንዱስትሪ sapphire ኢንዱስትሪ በዓለም አለ። በጣም ጠቃሚ የሆነ የከበረ ማዕድን ነው። ሳፒር በመባል በመታወቅ በሳንስክሪት ቋንቋ ሌላ ትርጉም አለው። እንዲሁም ቅድም እንደገለጽኩት በመጽሐፍ ቅዱስም ተጠቅሷል። ሌላኛው አገልግሎቱ የ sapphire ለመስኮት ማስዋቢያነት የተለያዩ አገልግሎቶች ይሰጣል። በኢንዱስትሪዎችም ለተለያዩ ለኬሚካል ማስቀመጫዎች አገልግሎት ላይ ይውላል። የ sapphire የመብረቅ አደጋን የመከላከል ጥቅም አለው። ሌላኛው ደግሞ የጎርፍ አደጋን ይከላከላል። ይህም የሳፋየርን ዋናና ተፈላጊ አይነት ማዕድን ያደርገዋል። በምስሉ ላይ እንደምትመለከቱት ሰማያዊ ነው፣ እጅግ በጣም ያምራል። ነገር ግን በኢትዮጵያ ሰማያዊው ይገኝ እንጂ በዓለም ቢጫው sapphire በጣም ጠቃሚና ለኢንዱስትሪ ግብዓትነት ይጠቀሙታል። በግራም ዋጋው ስንት ነው ብለን ስንመለከት በዶላር ከ1500 እስከ 3200 አይነት ዋጋ ይኖረዋል። በ1 ግራም፣ በ1 ካራት ማለት ነው። ይህም በኢትዮጵያ ስንመዝነው በጣም ውድ ከሚባሉ ከ ruby ጋር ብዙ ሰዎች ያነጻጽሩታል። Ruby የተሻለ ነው። ምክንያቱም ruby በጣም ቀለሙ ያምራል። በውድነት ከአልማዝ ቀጥሎ ተፈላጊ ነው ቢሉ sapphire ግን በጣም ጠቃሚና በኢትዮጵያ ትግራይ አካባቢ የሚገኝ በጣም ጠቃሚ የከበረ ማዕድን ነው ማለት ነው። ለዛሬ በኢትዮጵያ የተለያዩ አካባቢዎች ስለሚገኙ የተከበሩ ድንጋዮችን አስቃኝቻችሁ ነበረ። Subscribe በማድረግ የኛ ቤተሰብ እንድትሆኑ በመጋበዝ በሌላ ፕሮግራም እስከምንገናኝ አብራችሁን ስለቆያችሁ እናመሰግናለን። ልዩ እሸቱ ነበርኩኝ። መልካም ጊዜ።